አንዳንድ ጊዜ መኪኖች ከመኪና በላይ ማለትም ከትራንስፖርት በላይ የሚሆኑበት ጊዜ አለ። በተለይ በባለ ንብረቶቻቸው እጅግ በጣም የሚወደዱና እንደ ቤተሰብ አባላት የሚታዩ መኪኖች አሉ። እንደዚህ እጅግ በጣም ከሚወደዱ መኪኖች መካከል ደግሞ የላንድ ሮቨር ምርት የሆኑት ሬንጅ ሮቨር እንዲሁም ዲፌንደር መኪኖች ተጠቃሽ ናቸው። ይህንንም በመረዳት ይመስላል የጄቱር መኪና አምራች company T2 ወይም ትራቭለር የሚባለው መኪናውን ለገበያ ያቀረበው። ይህም ተሽከርካሪ አብዛኛው ነገሩ ከላንድ ሮቨር ዲፌንደር ጋር የሚመሳሰል ዲዛይን ያለው ግን እጅግ በጣም ዘመናዊና አስገራሚ feature ኦችን የያዘ hybrid ተሽከርካሪ ነው። በዛሬው ዝግጅታችንም ስለ መኪናው ስላሉት feature ኦች እንዲሁም ስለ መኪናው የተለያዩ መረጃዎችን ይዘንላችሁ የቀረብን ሲሆን፣ ከዚህ በተጨማሪም አሁን በኢትዮጵያ ገበያ ውስጥ እየተሸጠበት ያለውን ዋጋ እንዲሁም የት እንደምታገኙት ይዘንላችሁ ስለቀረብን እስከ ቪዲዮ መጨረሻ አብራችሁን ቆዩ። ጄቱር ትራቭለር ወይም T2 የሚባለው ተሽከርካሪ ከ2023 ዓ.ም ጀምሮ እየተመረተ የሚገኝ ሲሆን ለኤክስፖርት ገበያ T2 እንዲሁም በቻይና ውስጥ ደግሞ ለ local ገበያ ትራቭለር የሚል ስያሜ አለው። መኪናው midsize SUV የሚባል ሲሆን አምስት ሰው መጫን የሚችል ተሽከርካሪ ነው። ይህም ተሽከርካሪ ከሌሎች SUV ተሽከርካሪዎች ትንሽ ለየት የሚያደርገው ነገር ለምሳሌ ያህል እንደ እነ ቶዮታ ላንድ ክሩዘር hard top ተሽከርካሪዎች በምናይበት ጊዜ እነዚህ ተሽከርካሪዎች ladder frame የሚባል ነው። ማለትም ከሻንሲው ላይ body ው ነው attach የተደረገባቸው። የተሽከርካሪ ሻንሲውን በምናይበት ጊዜ ሻንሲውና body ው አንድ ላይ የሆነ unibody የሚባል structure ያላቸው ናቸው። ይህም መሆኑ ጥቅሙ መኪናው ጥሩ የሚባል የነዳጅ አጠቃቀም እንዲኖረው ያደርገዋል። የተሽከርካሪ ላይ የተገጠመለት engine ደግሞ ባለ 1.5 ሊትር አራት ሲሊንደር ሲሆን እንዲሁም hybrid ነው። መኪናው ስትፈልጉ በኤሌክትሪክ power ብቻ፣ ስትፈልጉ ደግሞ በ hybrid አንድ ላይ ማሽከርከር የምትችሉ ሲሆን በኤሌክትሪክ ኃይልም ከ161 እስከ 200 ኪሎ ሜትር መጓዝ የሚችል ባለ 43 kilowatt hour ባትሪ እንዲሁም በአንድ ጊዜ ቻርጅ 100 ኪሎ ሜትር መጓዝ የሚያስችለው ባለ 26 kilowatt hour ባትሪ የተገጠመለት ተሽከርካሪ ነው። የተሽከርካሪ ከሌሎች መኪኖች ትንሽ ለየት ብሎ ያገኘሁት ነገር የተሽከርካሪ ላይ ለ hybrid system ኡ ራሱን የቻለ 3 speed transmission ተገጥሞለት እናገኛለን። ወደ መኪናው ሌላ ገጽታ እንዲሁም feature ኦች ከመሄዳችን በፊት ግን ይህንን ቪዲዮ የሰራነው በዚሁ የቻናላችን ቤተሰብ በሆነ ኤርሚያስ ዳኝ 837 በተባለ subscriber ኣችን እንድንሰራ comment ላይ በተጠየቅነው መሰረት ነው። እናንተም በቀጣይ እንዲሰራ የምትፈልጉትን መኪና comment ላይ ጻፉልን። አጋጣሚ ለምትሰጡን አስተያየት እንዲሰራ comment ላይ engage የምታደርጉትን እጅግ በጣም እናመሰግናለን። ምክንያቱም ይህ ቻናል ያለ እናንተ ባዶ ነውና በዚሁ እንድቀጥሉ። የተሽከርካሪ ምልከታችን ከውጭ ገጽታ በምንጀምርበት ጊዜ የተሽከርካሪ የውጫዊ color ኦቹ አራት አይነት የ color አማራጮች አሉት። እነሱም በጥቁር፣ በ gray፣ በሰማያዊና በ beige የሚባል color ናቸው። ውስጣዊ color ኡም ሁለት አይነት የ color አማራጮች አላቸው። እነዚህም የ color አማራጮች አንደኛው ጥቁርና አንደኛው ደግሞ በቡኒ color ናቸው። ተሽከርካሪ አጠቃላይ ስፋቱን በምናይበት ጊዜ 2 ሜትር ሲሆን አጠቃላይ ቁመቱ ወደ ላይ ደግሞ 1.8 ነው። እንዲሁም ከመሬት ያለው ከፍታ 120 ሚሊ ሜትር ሲሆን አጠቃላይ ርዝመቱ ደግሞ 4.7 ሜትር ነው። የመኪናው wheelbase 2.8 ሜትር ነው። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የተሽከርካሪ የፊተኛው ገጽታው ከላንድ ሮቨር ዲፌንደር ከሚባለው ጋር የሚመሳሰል የፊተኛው ገጽታ ላይ ጄቱር የሚለውን ጽሁፍ ጎልቶ እናየዋለን። ይህም ጽሁፍ በማታ በሚሆንበት ጊዜ ብርሃን ይኖረዋል። እዚሁ ጄቱር የሚለው ጽሁፍ ላይ እላዩ ላይ መሀል ላይ ካሜራዋን የምናገኝ ሲሆን እዚህ መኪና ላይ የተገጠሙለት headlight በምናይበት ጊዜ ደግሞ ሙሉ ለሙሉ LED መብራቶች ተገጥሞለታል። ከዚህ በተጨማሪ ግን በ daytime running light ኡ ለየት ያለ ዲዛይን ያለው ሲሆን የመኪናው መብራት አራት ማዕዘን ቅርጽ ያለው ያስመስለዋል። ከሱ ወረድ በምንልበት ጊዜ parking sensor፣ አራት parking sensor ከፊት የምናገኝ ሲሆን fog light እንዲሁም ራዳሩ እናገኛለን። የተሽከርካሪ ላይ የተለያዩ driving assist feature ኦች የተገጠሙለት ሲሆን በዚህም ራዳር በመታገዝ እነዚህም feature ኦች መጠቀም እንችላለን። እዚህ መኪና ላይ ሌላ ለየት ብሎ የምታገኙት ነገር ደግሞ የመኪናው ኮፈን ላይ እጅ መያዣ ነገር አለ። ይህም ጥቅሙ ምንድን ነው? በእሱ ተንጠላጥላችሁ መኪናችሁ መስታወት ማጽዳት እንዲችሉ ታስቦ የተሰራ ነው። እዚሁ የመኪና የፊተኛው ገጽታ ላይ እንዳለን ከላይ የመኪናው መስታወት ላይ sensor ኦቹን የምናገኝ ሲሆን እነዚህም ከ driving assist feature ኦቹ ጋር ያሉትን ነገሮች ለማስጠቀም የሚረዱ ናቸው። የመኪናው የጎን ገጽታ ላይ በሚመጣበት ጊዜ ከቼሪ iCar ጋር የሚመሳሰል plastic cladding የተገጠመለት ሲሆን ይህም ተሽከርካሪ off-road መውጣት የሚችል ተሽከርካሪ ስለሆነ off-road ሲወጣ የመኪናው body ላይ አንዳንድ ነገሮች እንዳይጎዱት እንዲሁም መኪና የተገጠመለትን ሰፋ ያለ ጎማ ደበቅ አድርገው እንዲይዙ ተብለው የተሰሩ ናቸው። መኪናው ስፖኪዮ color matching ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ ራሱን በራሱ ከማጠፉ በተጨማሪ ካሜራ እንዲሁም ከሌሎች መኪኖች ለየት ባለ መልኩ ደግሞ courtesy light የተባለ feature ተገጥሞለታል። ይህ ምንድነው? በተለይ በማታ ላይ የመኪናውን በር በምንከፍትበት ጊዜ ከመኪናው ስፖኪዮ ሆኖ ወደ መሬት የመኪናውን ሎጎ ያሳየናል። ወደ መኪናው ውስጣዊ ገጽታ ለመግባት በሩን በምንከፍትበት ጊዜ ከስር በቀላሉ መግባት እንድንችል መረጋገጫ ያለው ሲሆን የመኪናው መስታወቶችም የኋለኛው መስታወት ጀምሮ እስከ መጨረሻው ድረስ ሙሉ ለሙሉ tint የተደረጉ ናቸው። ተሽከርካሪ ላይ የተገጠመለትን ጎማ በምናይበት ጊዜ 255 በ55 R 20 ማለትም ባለ 20 ኢንች የአሉሚኒየም ቸርኬ የተገጠመለት ጎማ የተገጠመለት ሲሆን እዚህ መኪና ላይ የምናገኘው ቸርኬ ባለ 20 ኢንቹ ሙሉ ለሙሉ የአሉሚኒየም ቸርኬ ሲሆን ዲዛይኑ ለየት ያለና የሚያምር ዲዛይን አለው።
እዚህ መኪና ላይ የተገጠመለት ፍሬን system በምናይበት ጊዜ የፊተኛው ventilated disc ሲሆን ለኋለኛው ደግሞ solid disc ነው። በዚህ ተሽከርካሪ ስትጓዙ በምቾት እንድትጓዙ የተገጠመለት suspension በምናይበት ጊዜ ለፊተኛው MacPherson ሲሆን ለኋለኛው multi-link ነው። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ከላንድ ሮቨር ዲፌንደር ጋር እጅግ በጣም የሚመሳሰል ገጽታ ያለው ሲሆን ከላይ ካሜራ፣ ለ spare ጎማ ተብሎ የተዘጋጀ የ spare ጎማ ማስቀመጫ፣ ላዩ ላይ የካሜራ እንዲሁም ወደታች ወረድ በምንልበት ጊዜ ደግሞ parking sensor ኦችን እናገኛለን። የመኪናው የኋላ መብራቶች ሙሉ ለሙሉ LED ሲሆኑ ዲዛይናቸውም እጅግ በጣም የሚያምር ዲዛይን አላቸው። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የተሽከርካሪ የኋላ እቃ መጫኛው እንደ አይካድ 03 ሁሉ ወደ ጎን የሚከፈት ሲሆን የኋላ እቃ መጫኛውን ለመክፈት እላዩ ላይ የምትገኘዋን button በምትጫኑበት ጊዜ በሩ በራሱ ጊዜ ይከፈትላችኋል። እዚሁ የኋላ እቃ መጫኛ በር ላይም አነስተኛ እቃ የምታስቀምጡበት፣ ለስላሳችሁ የምትከፍቱበት እንዲሁም መኪናችሁ በሚበላሽበት ጊዜ መንገድ ላይ አንጸባራቂ ምልክት የምታስቀምጧት ያቺ አንጸባራቂ ምልክቷን የምታገኟት እዚሁ ጋር ተቀምጦ ነው። የመኪናው የኋላ እቃ መጫኛ በምናይበት ጊዜ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን ማስቀመጥ የሚችል ቦታ ያለው ሲሆን ከሌሎች መኪኖች ለየት ባለ መልኩ ደግሞ እንዳሳየኋችሁ የመኪናው spare ጎማ ከኋላ ስለሚቀመጥ ከስር ተጨማሪ እቃ ማስቀመጥ ያስችላችኋል። ከፈለጋችሁ ደግሞ ለኋላ እቃ መጫኛ ተጨማሪ ቦታ ከፈለጋችሁ የኋላ ወንበሮቹን በማውረድ ተጨማሪ እቃ ማስቀመጫ ቦታ አላቸው። ወደ መኪናው ውስጥ ገጽታ በምንገባበት ጊዜ የተሽከርካሪ እንደነገርኳችሁ በጥቁሩ በሚሆንበት ጊዜ ዳርዳሩ ላይ በቀይ stitching ይኖረዋል። የመኪናው ውስጥ ገጽታ ላይን የሚማርክ ጥሩ የሚባል የሚያምር ገጽታ ያለው ሲሆን የተሽከርካሪ ላይ የተገጠመለት ወንበሮች በምናይበት ጊዜ እነዚህ ተሽከርካሪ ላይ ሙሉ በሙሉ በ leather የተሸፈኑ ወንበሮች ሲሆኑ እነዚህን ወንበሮች adjust ለማድረግ electrically adjustable ናቸው። ይህ ተሽከርካሪ ላይ ከተሳፋሪ ወንበር በተለየ መልኩ የአሽከርካሪ ወንበር lumbar support ያለው ሲሆን የተለያዩ ግለሰቦችን በቀላሉ ማሽከርከር እንዲችሉት memory seat እዚህ መኪና ላይ ተገጥሞለት እናገኛለን። እዚህ መኪና ላይ ተገጥሞ የምታገኙት መሪ ደግሞ ሙሉ ለሙሉ በ leather የተሸፈነ ለየት ያለ ዲዛይን ያለው መሪ የተገጠመለት ሲሆን ይህም መሪ እላዩ ላይ የተለያዩ button ኦች አሉት። እነዚህም button ኦች የመኪናው driving assist feature ኦች እንዲሁም የመኪናው driver display ላይ እና infotainment screen ላይ የሚገኙትን የተለያዩ feature ኦችን ማስጠቀም የሚችሉ ናቸው። ከሌሎች መኪኖች ለየት ባለ መልኩ ደግሞ የተሽከርካሪ ላይ paddle shift አለ። ማለትም ማርሹን መኪናውን ስትፈልጉ በ manual mode መንዳት የምትፈልጉ ከሆነ የመኪናውን ማርሽ ከመሪው ጀርባ የምታገኙ ሲሆን በአንደኛው በኩል እየጨመራችሁ በአንደኛው በኩል ማርሹን የቀነሳችሁ እንደ ስፖርት መኪና ማሽከርከር ያስችላችኋል። የተሽከርካሪ ላይ የተገጠመለት infotainment screen በምናይበት ጊዜ ደግሞ ባለ 15 ኢንች infotainment screen የተገጠመለት ሲሆን የ infotainment screen ላይ ከምታገኟቸው feature ኦች መካከል 360 ካሜራ አንዱ ነው። የመኪናው 360 ካሜራ ግን ከሌሎች መኪኖች በተለየ መልኩ ከመኪናው ስር ያለውን ነገር ሁላ ማሳየት ይችላል። ሌሎች መቆጣጠር የምትችሏቸው ነገሮች ደግሞ የመኪናውን off-road በሚወጣበት ጊዜ ያሉትን ነገሮች መቆጣጠር የሚያስችላችሁ ሲሆን የ drive mode ኡንም በዚህ መመልከት ትችላላችሁ። ከዚህ በተጨማሪም መኪናውን ወንበሮች በዚህ screen አማካኝነት adjust ማድረግ የሚያስችላችሁ ሲሆን memory seat ም በዚህ መቆጣጠር ትችላላችሁ። ከዚህ በተጨማሪ የመኪናው መብራቶች፣ ambient lighting እንዲሁም ሌሎች ከመኪናው ጋር አብሮ የሚመጡት ማሞቅ የሚችሉ feature ኦች የመሳሰሉትን በዚህ screen አማካኝነት መቆጣጠር ትችላላችሁ። ከመኪናው infotainment screen ወረድ በምንልበት ጊዜ ደግሞ ሁለት ስልክ ማስቀመጫ እናገኛለን። አንደኛው wireless ስልክ charge ማድረጊያ ሲሆን አንደኛው ደግሞ ስልካችሁን በ wire ማለትም በ USB charge የምታደርጉበት ነው። ከመኪናው wireless ስልክ charge ማድረጊያ ጀርባ የምናገኘው ደግሞ የመኪናው ማርሽ ነው። የመኪናው ማርሽ ስንፈልግ በ neutral፣ drive ወይም ደግሞ reverse ላይ በዚሁ ማርሹ አማካኝነት ማስገባት የምንችል ሲሆን ከማርሹ መሀል ላይ ደግሞ park ን P ን መጫን እንችላለን። ስንፈልግ ደግሞ D የምትለዋን ወደኋላ አንዴ ሳብ በማድረግ መኪናው በ paddle shift በ manual mode መንዳት ያስችለናል። ከዚሁ ጀርባ ደግሞ የተለያዩ button ኦች አሉ። እነዚህ button ኦች የ AC እንዲሁም የተለያዩ feature ኦችን ማስጠቀም የሚችለን ሲሆን መሀል ላይ ደግሞ የሚሽከረከር button አለ። ይህም button መኪናው drive mode ኡን የምንመርጥበት ሲሆን መሀል ላይ ያለውን X በምንጫንበት ጊዜ ደግሞ መኪናው በ sensor ኦቹ አማካኝነት በራሱ ጊዜ ያለበት የመንገድ ሁኔታ ለሱ የሚስማማው drive mode ራሱ መምረጥ እንዲችል ያስችላል። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንግዲህ ሶስት መጫን የሚችሉ ወንበሮች ናቸው። እነዚህም ወንበሮች ለኋላ ተሳፋሪዎች AC vent፣ የኋላ USB A፣ USB C port ኦች የተገጠሙለት ሲሆን ለኋላ ተሳፋሪዎችም ከላይ ተለቅ ያለ sunroof እናገኛለን። ለኋላ ተሳፋሪዎችም cup holder እንዲሁም አነስተኛ እቃ ማስቀመጫ ከወንበሮቹ መሀል ላይ የሚወጣ ሲሆን የመኪናው headroom እንዲሁም legroom በምናይበት ጊዜ እጅግ በጣም ሰፊ የሚባል ነው። እዚህ መኪና ውስጥም ሙዚቃዎችን በጥራት ማዳመጥ እንዲችሉ 12 የሶኒ speaker ኦች ተገጥሞለት እናገኛለን። የተሽከርካሪ እንግዲህ የተገጠመለት engine በምናይበት ጊዜ ባለ 1.5 ሊትር አራት cylinder turbo እንዲሁም ባለ 2 ሊትር አራት cylinder turbo አለ። ነገር ግን እኛ ሀገር በአሁን ሰዓት መግባት የሚችለው ባለ 1.5 ሊትር አራት cylinder turbo hybrid የሆነው ነው። የተሽከርካሪ ላይ የተገጠመለት ኤሌክትሪክ ሞተር በምናይበት ጊዜ ደግሞ permanent magnet synchronized ሞተር ተገጥሞለታል። የተሽከርካሪ እንደነገርኳችሁ plug-in hybrid ተሽከርካሪ ነው። የተገጠመለትን ባትሪ ባለ 26 እንዲሁም 43 kilowatt hour lithium ion ባትሪ አለው።
እነዚህ ባትሪዎችም መኪናው በ26 kilowatt hour ባትሪው 100 ኪሎ ሜትር መጓዝ እንዲችል፣ በ43ቱ ደግሞ ከ161 እስከ 200 እንደ መኪናው እንዳነዳዳችሁ መጓዝ እንዲችል ያስችለዋል። መኪናው 326 horse power ማመንጨት የሚችል ሲሆን የተሽከርካሪ ላይ የተገጠመለት የነዳጅ ታንኩ ደግሞ 70 ሊትር የሚያህል ነዳጅ የመሸከም አቅም አለው። ይህም ተሽከርካሪ ነዳጁን full አድርገን እንዲሁም ባትሪውን full አድርገን በአንድ ጊዜ 1300 ኪሎ ሜትር የመጓዝ አቅም አለው። እነዚህ መኪኖችን በዚህ ሳምንት ለገበያ የቀረቡበት ዋጋ በ10 ሚሊዮን ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። መኪናውን የምታገኙበትን አድራሻ የ comment መጀመሪያው ላይ አስቀምጬላችኋለሁ። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ሲሆን በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።